የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ታቦር ሙሉን አግኝቶ ሁኔታዋን አየና ምን እንደሆነች ቢጠይቃት ዶዮ አስገድዶ እንደደፈራት እያለቀሰች ነገረችው። እሱም ፖሊስ ጣቢያ መደፈርሽን ማመልከት አለብሽ ሲላት በሀፍረት ድጋሚ መዋረድ ነው ብላ አመነታች። ታቦር እኔ ሄጄ ለፖሊስ አመለክታለሁ ሲላት ግን አፍሬ ነው እንጂ የመጣሁት እሱን እንድታደርግልኝ ነው ብለዋለች። የሐኪም እርዳታ ሳታገኝ ለረጅም ጊዜ ስታመጥ የቆየችው ምህረት ብሩክታዊት ደርሳላት ጤና ጣቢያ ወስዳ መደረግ የሚገባውን እርዳታ ሁሉ ብታደርግላትም እቤት ተቀምጣ ለበርካታ ሰዓታት ስላማጠች የወለደችው ሕፃን በመታፈን ሞቷል። እሸት ትምህርቷን አቋርጣ እሱ ባለው ጋር እንደተቀመጠች ሁሉ ነገር ጨልሞባታል። ወንድሟም እሱ ጋር እንድትቀመጥ ፍላጎት የለውም። ቶሎ አረብ አገር ሄዳ ገንዘብ እንድትልክለት ነው ፍላጎቱ። አክሊሉ ብሩክታዊት በወባ መከላከያው አጎበር አመካኝታ ዋሲሁንን ቤቴ የላከችው ሆነ ብላ ነው፣ ትዳሬን ለማፍረስ ነው ብሎ ለመሰረት ሲነግራት እሷ ደግሞ በማኅፀን ያለውን የልጄን ሕይወት ጭምር ለማትረፍ ነው ስትለው አክሊሉ ተናዶ እንደደበደባት ገልጸን ነበር። ክፍል 67 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
አውላቸው አውላቸው፣
ልወጣ ነዋ። ኋላ እንደ ሴት ቤት ልውል ኖሯል። ወይኒት
ቡናው እኮ ፈልቷል።
ይሄ አልመሰለኝም። እኔን ለማቆየት ነው እንጂ ገና ውሃውም አልሞቀ።
እንግዲህ ሳልጠጣ እወጣለሁ ታልክ እንግዲህ አላግድህ።
ሞኮረፉ ነው እንዴ?
ብቻዬን ልጠጣ አላፈላሁት። እንዴት ያለ ነገር ነው!
አንቺ ተምታኮርፊ ቀኑ ሙሉ ደጁን ሳላየው ብውል ይሻላል። ይኸው ተቀመጥኩ። ፈላ ያልሽውን ቡና አምጪዋ።
ቤቶች ቤቶች፣
ደጆች ማነህ? ገብሬ ግባ ግባ። ወይኒት እንግዲህ ቡናሽ እንግዳ ጠርቷል።
እንደምን አረፈዳችሁ?
ደህና ደህና። ና እዚች ቁጭ በል። ና ገብሬ።
ገብሬ አንተ ሐሜት የማትወድ ሰው ነህ። ቡናው ሲፈላ ደረስክ።
አይ ሐሜት ስንቅ አይሁን።
እውነት ብለሃል ገብሬ። ወይኒት ምነው ቆመሽ ቀረሽሳ? ቡናውስ?
ይኸው እኮ ወርዷል። ይስከን ብዬ ነው።
ምን እግር ጣለህ ገብሬ?
እርሶን ፈልጌ ነዋ።
ምን ነው በደህና?
እሱስ በደህና ነው። ነገሩን ያውቁት ይሁን አይሁን ላረጋግጥ ብዬ ነው።
የምኑን ነገር?
የመሬቱን ጉዳይ።
የምን መሬት ነው እሱ?
የእርሶና። አላወቁም ማለት ነው።
የነገሩን ጫፍ አስይዘን እንጂ ገብሬ።
አይ በሮክታይትና ጎታ አናግረውኝ ነበር። የእርሶን መሬት እንዳርስና።
እኔ የት ሄጄ ነው እነሱ አራሽ ፈላጊ የሆኑት?
እኔም ጠይቄያቸው ነበር። አቶ ነጋሼ ያውላቸውን ማወቅ አለማወቅ አንተን አያስጨንቅህ አለኝ።
እንዴት ያለ ጉድ ነው! ባለመሬቱ በሌለበት እረስ ብሎ ደግሞ ለእሱ አትጨነቅ ይባላል።
ገብሬ፣ ነጋሽን ተወው። እሱ እኮ የያዘ ይዞት ነው እንዲህ በሕፃን ባዋቂው ጉዳይ የሚታመስ። ለዳባ ለባሽ ነገርህን አታበላሽ አይደል የሚባል። ነጋሽ አለኝ ብለህ ሞፈር ጠምደህ እርሻዬ ላይ ያለመገኘትህ ደግ አረክ። መሬቴን እኔው ነኝ የማርሰው።
እርሶ ተመች ወዲህ?
ተነገም ይሁን ተዛሬ እኔ ነኝ የማርሰው። ገብሬ።
አቤት።
ነጋሽና ብሩክታዊት ደግመው ተመጡብህና ተጠየቁ፣ አሁን የሰማኸውን ንገራቸው።
እሺ።
ሙሉ፣ እሱን ሬዲዮ ቀንሽው።
እሺ።
ዛሬ ለምን ነበር ከቤት የወጣሽው?
ጉሊት ሊሄድ ሽንኩርትና ድንች ገዝቼ።
ጉልት ሳይሆን ታቦር ጋር ነበር የሄድሽው።
ታቦር? አረ እኔ ተመንገድ አግኝቼው ማለቴ አግኝቻቸው ሰላም ትሉኝ።
በአንቺ ቤት እኔን ማታለልሽ ነው? ስሚ፣ እኔ ዶዮ አየር ላይ ጤፍ የምዘራ አራዳ ነኝ። እሺ፣ ለምንድን ነው ታቦር ጋር ሄድሽው?
እንዲያው ሰላም ልበለው ብዬ ነው።
ሰላም ልትይው? አጎትሽ ነው ያጎትሽ ልጅ እ? እውነቱን ብትናገሪ ይሻልሻል።
በቃ ስለከፋኝ የሚያናግረኝ ሰው ፈልጌ።
ከኔ ጋር ስላለን ግንኙነት ነግረሽዋል? ሙሉ ነግረሽዋል አልነገርሽውም?
ስለ ጨነቀኝ ነው የነገርኩት። ለስሙ ከሀገር የወጣሁት አረብ ሀገር ይሄዳለሁ ሰርቼ አገኛለሁ ብዬ ነው። እኔ ግን ይኸው ተምትም የሰፈር ፈቅ ሳልል ይሆናል ያላልኩት ሆኖ።
ይሆናል ያላልሽው ምኑን ነው? እኔ አስገድጄሽ ነው እንዲህ አብረሽኝ የተኛሽው?
ምንስ ብትለኝ ምን አመጣለሁ?
ሙሉ ሙሉ፣ ለታቦር የነገርሽው ነገር በወሬ ብቻ ይቆማል ብለሽ እንዳታስቢ እሺ። ታቦር እኔን በፖሊስ እንደሚያስይዘኝ እወቂ። ይሄ ከሆነ ጉዞሽ ተሰናክሎ ወደ ቀሰብ ትመለሻለሽ። ከዚያ በኋላ ግን ቤተሰቦችሽ ክብሯን ያጣች ልጃቸውን በክብር አይቀበሏትም። ይሄ ጉዳይ ቀሰብ እንዲሰማ የማደርገው ደግሞ እኔ ዶዮ ነኝ። እሺ።
በፈጠረ ዶዮ፣ በፈጠረ ይዤሃለሁ። የጉዳይ ቤተሰቦቼ ተሚሰሙ ብሞት ይሻለኛል።
እኮ ሙቺ ሙቺ። ለነገሩ ታቦርን እንደ ሰው ቆጥረሽ ዶዮ አቀፈኝ አነቀኝ ብለሽ በነገርሽው ሰዓት ነበር የሞትሽው።
እኔ እኮ
ስሚ፣ እኔ ያንን ያደረግኩት እኮ ስለወደድኩሽ ነው። መወደድ አይገባሽም እንዴ?
እኔ እኮ ፖሊስ እንዲያመጣ አይደለም የነገርኩት።
እና የጋብቻ ቀለበት ገዝቶ እንዲያመጣልን የነገርሽው? ንገርኛ።
እሺ አሁን ምን አድርጌ ነው የምትለኝ?
ለታቦር የተናገርሽውን ነገር ሁሉ ትክጃለሽ።
እንዴ አንዴት አፌ አውጥቼው ምን ብዬ እክዳለሁ?
ታቦር እኮ ጤነኛ ሰው አይደለም። ይህንን ሁሉም ያውቀዋል። እኔን ቢያስይዘኝ ፖሊስ ጣቢያ ቀርበሽ ያላልሽውን ማለቱን ትናገሪያለሽ። ይህን የማታደርጊ ከሆነ አረብ ሀገር መሄዱን እርሺውና ቀሰብ ስትመለሺ ለሚጠብቅሽ ውርደት ተዘጋጅ። እሺ።
እሱ ባለው መደወሉን ነገርኩሽ እንዴ ብሩክታዊት?
አልነገርሽኝም። መች ደወለልሽ?
ትላንት ማታ።
ምን ይላል?
አሞታል።
ምን ሆነ?
እንደ ጉንፋን አድርጎ ነው የጀመረኝ አለ።
አሞትስ?
ምን ይሉት ጥያቄ ነው። አመመዋ በቃ።
እኮ ጉንፋን
እንዴ የበሽታ ትንሽ አለው እንዴ?
ከጉንፋኑስ በኋላ ምን ተከተለ?
ሄጄ እኮ አላየሁትም።
ግድ የለም የነገረሽን።
ራስ ምታት አለኝ፣ ሰውነቴን ይቆረጣጥመኛል ብሎኛል።
ታዲያ ከባድ ህመም ይመስል ይሄን ለሰው ትነግሪያለሽ እንዴ?
ወንድምሽ እኮ ነው ብሩክታዊት።
አይ ውብዳር፣ እሱ እንደው ልብሽን አግኝቶብሽ ይጫወትብሻል።
እንዴት?
እውነት ካመመው ለእኔ ደውሎ ይነግረኝ ነበራ።
እኔ ዋሽቻለሁ ማለት ነው?
አንቺ አይደለሽም ዋሽዋ። ቆይ መተሽ ጠይቂኝ ብሎሻል አይደል?
አዎ። እንዴት አወቅሽ?
እንዴ እሱ ባለው እኮ ነው ልጁ።
እና እንደ ሰው አይታመምም?
ሲዋሽሽ ነው።
ቆይ ለምን?
እንድትሄጂ።
አልሆንልኝ ብሎ ነው እንጂ ሁሌም ሄጄ ባየው ደስ ይለኛል።
ልሂድ እያልሽ ነው?
መቼም ታሞ አልቀር።
ስራውስ?
ደረስ ብዬ መመለስ እኮ ነው።
መቼ ነው የምትሄጂው?
ነገ።
የነገ ስራችንን ረስተሽው ነው?
ነገ ምን አለ?
ገበያ ላይ ተገኝተን ስለ እጅ መታጠብ እናስተምራለን እኮ።
አንቺ ብቻሽን ብታስተምሪ ምን አለበት?
እየቀለድሽ ነው?
አረ እውነቴን ነው።
ያን ሁሉ ገበያተኛ ብቻዬን አስተምራለሁ እንዴ? ሁለት ቦታ እሱ ባለው እንዳላመመው እርግጠኛ ነኝ።
ግን እኮ እሱ ባለው
ስራሽን ብታስቀድም ይሻልሻል።
ቆይ አንቺ ግን ለምንድን ነው የእኛን አብሮ መሆን የጠላሽው?
እኔ የጠላሁት ፍቅራችሁ እውነተኛ መሆኑን ሳታረጋግጪ ለሱ መንሰፍሰፍሽን ነው።
እውነተኛ ለመሆኑን በምን አረጋገጥሽ?
አሁን ምንም ብልሽ አትቀበይኝም። ስለዚህ ጊዜ ወስደሽ እራስሽ ድረሽበት። ነገ ግን ስራ ስላለብን መሄድ የለብሽም። ከዚህ በላይ አንጨቃጨቅ።
ሚስትህን አሞላቀ ለዚህ ያበቃት አንተ ነህ። ሚስት ተነካው ብላ ቤት ትታ ልትሄድ ከተነሳች።
አባዬ ነገሩን አታባብሰው እንጂ።
አይወዲያ አታባብሰው ትለኛለህ ደግሞ።
እማዬ ተቆጥታት እኮ ነው የቀረችው።
አክሊሉ እኔ እንደዚህ አላሳደጉኝም ተመታው ብላ አይደል ከቤተሰቦቿ ዘንድ ልትሄድ የተነሳች? ተዋት ትሂድ። እንዲያውም ራስ አንጠልጥለህ ስደዳት።
እንዴት ያለ ነገር ነው? እኔ እኮ እርቅ እንዲወርድ አድርግ እያልኩ ነው አባዬ።
ምን እርቅ ያስፈልገዋል? በጥፋቷ እኮ ነው የመታሃት።
ይሄማ ለራሷም አልጠፋትም።
ይህን ታወቀች ተዋት። የት እንደምትደርስ እናያታለን።
ቤተሰቦቿ ዘንድ ነዋ። ሌላ የት ትሄዳለች?
ተዋት አልኩ እኮ። ገና ከጅማሮ ሽሩ ካልካት ኋላ ትቸገራለህ። በቤት ይለምዱታል፣ በአደባባይ ይደግሙታል እንደሚባለው ይሆናል።
ያልከው ሁሉ እውነት ነው፣ ግን መሄዷ ለእኔ ደግ አይሆንም።
ለራሱ ነው ለእሱ ያዘንክ።
ለማንም አላዘንኩም።
ታዲያ ምን ይሁን ነው?
ጠላት እንዲደሰት አልፈልግም።
ጠላት ቢያሻው ከበሮ ሲመታ ይክረም።
አክሊሉ ሚስቱን መታና ቤተሰቦቿ ዘንድ ሄደች መባል አልፈልግም።
አሁንስ ልጄን አክሊሉ አልመስል አልክ። ባል ሚስቱን መምታቱ ይገርማል እንዴ? እንደ መሰረት ያለችው ጥጋበኛ ሚስትን ቤት ጥላ ሄደች መባል የተለመደ ነው።
አባዬ ጭራሽ ስሜ እንዲነሳ አልፈልግም። እንዴት ነው የማይገባ?
ሰው የሚስቅብህ ሚስትህን ባትመታት ስታጠፋ ባትቀጣት ነው እንጂ።
አድናቆቱንም አልፈልግም።
አንተ ልጅ የሆንኮ ነገር አለ ልበል? ምንስ ብትባል ምን ጨነቀ አንተ?
አባዬ ይሄ ጉዳይ እኮ ብሩክታዊት ጆሮ መድረሱ አይቀርም።
ነገሩ እንዲህ ነው እንዴ? ብሩክታዊት ይህን ያህል በኑሮ አጥልታለችና።
አሁንም አልተረዳኸኝም። ጓደኛዋን በማግባቴ ስለተቃጠለች እኔና መሰረት እንድንጣላ ጉድጓድ ስትምስ ነበር የኖረችው። አሁን ያን ዋሲሁን የሚባል ጎረምሳ ቤት እንዲገባ አድርጋ እኔና መሰረት ተጣላን። መሰረት ቤት ትታ ሄደች ማለት የብሩክታዊት ጥረት ተሳካ ማለት ነው።
ይሳካላት። በመሰረት እግር እሷን አትተካት።
አባዬ ልተካሽም ብላት እሺ እንደማትል ታውቃለህ። መሰረት ጥላው ሄደች መባልን ሰምታ እንድትደሰት አልፈልግም ነው የምልህ። ለዚህ ነው መሰረትን ተቆጣትና አስታርቀን እያልኩ ያለሁት።
አላስታርቅም አንተ ወንድነት ጠፍቷል።
አባዬ።
እኔ ደግሞ ይህን መልፈስፈስ እሽሩ አልልም። መሰረትን ከሆነ አላስታርቅም፣ ትሂድ።
እነ መምህር ነጋሽ ገብሬን መሬቱን እረስ ቢሉት አቶ አውላቸው ጋር ሄዶ እረስ አሉኝ ቢላቸው እኔ ነኝ የማርሰው ብለውታል። አቶ አውላቸው ወይኒትን ይዘው ወይዘሮ ባንቺን ምንም አይደለሽም ማለታቸው ይሆን? ዶዮ እንደ ደፈራት ለምን ለታቦር ነገርሽ? ወደ አረብ አገር እንድትሄጂና ቀሰብ ወሬሽ እንዳይሰማ ፖሊስ ጣቢያ ሄደሽ ለታቦር የነገርሽውን አስተባቢ ብሏታል። ሙሉ ዶዮ ያላትን ፈርታ ታስተባብል ይሆን ወይስ የፈለገውን ያድርግ ብላ ሐቋን ይዛ ትጋፈጣለች? አክሊሉ መሰረት ወደ ቤተሰቦቿ ብትሄድ ብሩክታዊት ትደሰታለች ብሎ አባቱን አስታርቆኝ ብሏል። መሰረት እንዲህ እርጉዝ ሆና ደብድቧት በቀላሉ ይሁን ብላ ትታረቃለች ወይስ? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ዘነበ ተስፋዬ እንደ ዶዮ፣ ሜሮን ፋንቱ እንደ ሙሉ፣ መቅደስ ወርቅነህ እንደ ዮብዳር፣ ዝናሽ ጌትነት እንደ ወይኒት፣ ወልደ ሩፋኤል አባተ እንደ አቶ በዛብህ፣ እስማኤል መሐመድ እንደ አቶ አውላቸው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ ሐዲስ አለማየሁ። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ። በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።